ዓለም ብርሃኑ ተዘጋጅቶ የሚቀርብላችሁ ሹክ ልበላችሁ ላይ ያለ ነው።
ደስታና ሀዘን።
ደስታና Wow!
ሀዘን። አለም ብርሃኑ ዛሬ ደስታና ሀዘን ትለናለች። ምን ልትለን ፈልጋ ነው የሚለውን አብረን እንመልከተሻል።
ደስታና ሀዘን።
ሹክ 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 ልበላችሁ።
ወይኔ ማይ እኮ ታድለን።
በጣም እኔ ራሱ ማመን ያቃተኝ።
ስንሞክረው ግን ይሄን ያክል ገንዘብ ሊያመጣ እንደሚችል አስበሽዋል?
ያምሻል እንዴ? ጭራሽ መልስ ራሱ ይሰጡናል ብዬ እኮ አላሰብኩም።
ከዚህ በኋላ እኮ እኔም አንቺም ከቤተሰብ ጥገኝነት ወጣም ማለት ነው።
እንዴ ቀላል፣ ከኛ አልፎ ለታናናሾቻችንም እኮ መትረፍ እንችላለን።
አንድ አመት እንኳን ብንሰራ አስበሽዋል?
በጣም።
በቃ ዛሬ ፏ ብለን ፏ ያለ ቦታ ነው ማሳለፍ ያለብን።
እንዴ ቀላል። እንደውም እኮ እንዳይደብረኝ ብዬ ብዙ አማራጭ ልብሶችን ይዤ የመጣሁት።
ከፈለግሽ ከኔ መርጠሽ መልበስ ትችያለሽ።
ተይ እንጂ አንቺ ልብስ ውስጥ ገብቼ ምን ልሆን ነው?
ማይ፣ ሳሪና ቤዝን ለምን አንጠራቸውም?
ደስ ይለኛል። እንደውም እኮ ትላንትና ማታ ቴሌግራም ላይ ጠፋችሁ እያለችኝ ነበር።
እና ልደውልላቸው?
ደውይላቸው።
አንቺም ቤት ደውይላቸው። ምናልባት ልናመሽ ስለምንችል እዚህ ብናድር ይሻላል።
መደወሉን ደውላለሁ፣ ግን ቤት አምሽተን ስንመለስ አባባ መልካሙ ይደብራቸዋል።
ኧረ አባዬ አይከብድም። ቢበዛ ራሳችሁን ጠብቁ ቢል ነው።
ለእሱ ችግር የለውም። አባባ መልካሙ አያስቡ እንላቸዋለን።
ባይሆን ስንመጣ ከመሸ ሚጡን በሩን ክፍት እንድታደርገው እነግራታለን።
አሪፍ።
ማሂ፣ ከዚህ በኋላ ግን ወደ ስራ እንመለሳለን።
ወይ
እኔ በበኩሌ ባልመለስ ደስ ይለኛል።
ቢያንስ እጃችን ላይ ያሉ ስራዎችን ጨርሰን ማስረከብ አለብን።
ኧረ ማካበድ፣ ከዛ በኋላ ለስራ የከፈልኩት ዋጋ ቀላል አይደለም ምናምን እያልሽ ለማውራት ነው።
ምንም ቢሆን የበላንበትን ወጪ ሰባሪዎች መሆን የለብንማ።
ኧረ ማሂ ማካበድ።
እውነቴን ነው። ተረቱን ግን እማዬ ስትል ሰምቼ ነው።
ይቅርታ የኔ እመቤት፣ አሁን ላሉበት የስኬት ህይወት የደረሱበትን ተሞክሮን ቢያካፍሉ።
ይገርምሻል፣ እዚህ ላይ ለመድረስ ነገሮች አልጋ ባልጋ አልነበሩ።
አልጋ ባልጋ ሲሉ አሁን የተቀመጥንበትን ተደራራቢ አልጋ ማለት ሆኖ።
ይገርምሻል፣ ለእንዳንቺ አይነቱ ታዳጊ የሚመክረው እንድታድጉ ነው። ደስታ ግን ደስ ሲል በህይወታችን ከፍቶን የሚያውቅ እስከማይመስለን ድረስ ደስ ስላለን ደስ ብሎኛል። ያልጠበቅነው የውጭ ድርጅት ህይወታችንን ሊቀይር በሚችል ገንዘብ ከኛ ጋር ለመስራት በመወሰኑ ደስ ባይለን ደስታ ራሱ ይታዘበናል። ወይዬ
በጠዋቱ ወዴት ሄድሽ?
ሊዱ ጋር ሄጄ ነው።
ትቆያለሽ?
አዎ ቆያለሁ ተሙዬ። እንደውም እኮ ልደውልልህ ነበር።
ምን ነው ችግር አለ?
አይ እንደዛ ሳይሆን ከሊዱ ጋር የምንሄድበት አለ።
ሂዷ ታዲያ።
ስንመለስ ይመሻል።
እና እንዳይመሽ ላድርግልሽ?
ኧረ ሙድ መያዝ። ቀኑን እስከ ፊል ደመናማ ልታደርግልኝ ትችላለህ?
መጥቼ ጥላ ብዘረጋልሽ አይሻልም?
አባትዬው ባትቀልድብኝ ነው የሚሻለው። በቅርቡ ራሴን የምችል ሰው ነኝ።
ኧረ እስካሁን ራስሽን አልቻልሽም እንዴ?
እረሳለሁ እኮ ችያለሁ እንዴ።
የወር ደሞዝተኛ ሆኖ ደሞዝ 10 ቀን ቀረው የትራንስፖርት አበድሩኝ፣ ደሞዝ 5 ቀን ቀረው ፀጉር መሰሪያ ስጡኝ።
ደሞዝ ነገ ነው የሚወጣው፣ ካርድ ሙሉልኝ።
ማሂሙች የአንቺ ደሞዝ እኮ ማስፈራሪያ ነው የሚመስለኝ።
የሚፈራ ጠፋ እንጂ።
ይሁንልሽ እስቲ።
ከዚህ በኋላ ግን የምፈልገውን ስራ እየሰራው ራሴንም ችዬ ለታናናሾቼም ተርፌ የልጅነት ህልሜን ነው የምኖረው።
በለው ቅዠት እንዳይሆን ብቻ ተጠንቀቂ።
ኧረ አይባልም አባትየው።
መጠርጠር አይከፋም።
እኔና ሊዱ ለራሳችን የሚገርም ደስታ ውስጥ ነን። ምክር ያስፈልገናል ግን
አሁን ጊዜ የላችሁ
የእኔ አባት እኮ የገባ ነህ።
እና አመሻለሁ እያልሽ ነው?
አይ እነ ሊዱ ጋር ነው የማድረው።
ራስን መቻል የሚጀምረው ውጭ ከማደር ነው።
ኧረ ተሙዬ እንደዛ አይደለም። ከሊዱ ጋር የምንሰራው ስራ ስላለ ነው።
ጥሩ ቻው።
እሺ ቻው። ተሙ ግን ትንሽ ቅር ያለው ይመስላል።
የምስራቹን ቤት ነግራሻችኋለሁ?
ለተሙ ብቻ?
ለአባትሽ ብቻ እንዴት አስቻለሽ?
ተሙ ተረጋጊ ያለኛ።
አረ ምንም መረጋጋት አያስፈልገውም።
ደስታችንን ማክበር የግድ ነው። ካላከበርነው ደግሞ ፊት ቢነሳንስ? የውስጣችን ደስታ በገጻችን መታየት ስላለበት ውብ ሆኖ መታየቱ የግድ ነው። ማን ጋር ልትደውይ ነው?
አለቃዬን ደውዬ ከዚህ በኋላ እንደማልመለስ ልነግረው ነው።
ኧረ ሊዱ በዚህ አይነት መንገድ አይነገርም እንዴ?
እባክሽ ተይኝ። ከዛ ቢሮ የገላገለኝን ደግሞ መልሼ ልሄድ እንዴ?
እነ ሊዲያ ወጡ እንዴ?
ኧረ አሉ፣ ዝነጣ ላይ ናቸው።
መልካም።
አባ ግን ደስ አይልም የእነ ሊዱ ስራ መሳካቱ?
በጣም ደስ ይላል።
ደስ ያለ ግን አትመስልም።
ደስታ በምን ነው የሚገለጸው? ሚጡ?
አለ አይደል በመሳቅ በመጮህ በቃ ደስ በማለት ነው።
አንድን ነገር መመጠን የሚያስፈልገው ለምንድን ነው የኔ ልጅ?
ልክ ለመሆን ነዋ።
ደስታም በልኩ መሆን አለበት።
ሊዱ ግን እርግጠኛ ነሽ እንደዚህ ሆነን ስንወጣ አባባ መልካሙ አይደብራቸውም?
አረ ማሂ ምን ሆነሽ ነው? አባዬ አያካብድም እንዴ?
እሺ።
ሊዱ።
ወይ።
አባዬ እየፈለገሽ ነው።
ለምንድን ይፈልገኝ?
አላቅም፣ አልጠየኩት። ጥረት ብቻ ነው። መጣሁ ማሂ።
አልቆይም። አባዬ ጥያቄ በጣም ነው ግራ ያጋባኝ።
ግልጽ እኮ ነው። ከደስታና ከሀዘን የትኛው ያሸንፍሻል?
ደስታ ያው ደስ የሚል ነገር ነው፣ መሸነፍ አያስፈልገውም። ራሱ ገዢ ነው። ሀዘንን ደግሞ ማንም ሰው ፈልጎ አይሸነፍለትም።
ሁለቱም ያሸንፉሻል ማለት ነው።
አአ፣ እንደዛ ማለት አይደለም።
የኔ ልጅ ቃላቶቹን መርምሪ። ሁለቱንም ማሸነፍ ያስፈልጋል። ጓደኛሽ ብቻዋን አትሆንም፣ ጉዳያችሁም አይርፈድ።
እሺ አባዬ።
ምን አሉሽ?
የትም መሄድ የለም፣ አርፋችሁ ቁጭ በሉ።
እውነትሽን ነው?
የአባዬ ምክር እባክሽ ቆይቶ ነው የሚገባኝ።
እና በዚህ ፍጥነት ተመክረሽ ነው የመጣሽው?
አባዬ ነገር ማንዘዛት አይወድም። አንድ ሁለት ቃላት ጣል ያደርግብሽና የቤት ስራ ይሰጥሻል።
በቅኔ ነው በእኛ።
ዘራፊው ጠፋ እንጂ ቀልብ።
ምን?
በይ በእናትሽ ተነሽ እንውጣ። አባ።
ወይ።
ሄደናል።
በሉ ራሳችሁን ጠብቁ፣
ሚጣ።
እደውልልሻለሁ።
እንዳታመሹ።
ለነቤዚ ደወልሽላቸው?
አዎ ቅድም ነው የደወልኩት። አንቺ ከአባባ መልካሙ ጋር እያወራሽ።
እና ውጡ አልሻቸው?
አዎ እነሱ የሰዓት ችግር ስላለባቸው ቅድም ነው ወጥተናል ውጡ ያልኳቸው።
አሪፍ። እናንተ ግን ደህና ናችሁ?
አለን፣ ዘጋችሁን እንጂ።
እንዴ እናንተም እኮ ጠፍታችኋል።
አረ በእናታችሁ አንጠፋፋ።
ዛሬ እንደውም ድጋሚ የምንገናኝበትን ቀን ፕሮግራም አድርገን ነው የምንለያየው።
እኔ ተስማምቻለሁ።
እኔም አልተቃወምኩም።
የኔ ሀሳብ እናንተ እንዳላችሁት ነው።
እኔ ግን አልስማማም።
እንዴ?
እራስሽ ያመጣሽውን ሀሳብ።
አይደለም፣ ዛሬ ቶሎ አንለያይም ለማለት ፈልጌ ነው።
አንድ ጊዜ አውርቼው ልምጣ።
አቶ boyfriend ደወሉ።
አሳጥሪው ታዲያ።
እሺ።
እንዴ ሊዱዬ፣ እርግማን ነው ትዕዛዝ?
ወሬያቸውን እንጂ ፍቅራቸውን አላልኩም።
አረ ጎበዝ ስልክ ቀንሱ እንጂ እንዴ!
እናቴ ነች።
ከዚህ በኋላ ግን የቤትና የ boyfriend ጣጣችሁን እየጨረሳችሁ ነው እንዴ? ልንዝናና እኮ ነው የምንመጣው።
በጣም ይሞቃል።
በጣም በጣም
ደስ ይል ነበረ።
Idea ዛሬ
ዛሬ ደስ የሚለው ቀኑ በጣም በጣም እንኳን ተገናኘን።
በጣም እኔ እንዴት ደስ እንዳለኝ idea የላችሁም።
እና ደግሞ ዳንስ ጎበዝ ሆኗል። የት እንደለመድ ይነግሩናል አይደለ?
እንደዛ ነው የሚሆነው። Aerobics ጠዋት ትቼ ነበር by the way ገብቼ ነው የመጣሁት።
እንዴ ጓደኛዬ ምን አጋጠመሽ? ኧረ ቀስ፣ አጠጣጥሽ የደስታ ነው ወይስ ተምታታብኝ እኮ።
አረ ሊዱ ቀስ በይ እንጂ አንቸኩልም እንዴ።
ለውሃ ጥም አስመሰልሽው እኮ።
ሊዱዬ በደህናሽም አይደለም፣ የሆነ ችግርማ ሳይኖር አይቀርም። የፈለገ ነገር ቢፈጠር ከዛሬው ደስታችን በልጦ ልትከፊ ግን አይገባም።
ከመውጣት ይሻላል።
መጣሁ። የት ነሽ? ሽንት ቤት።
መጣሁ አብሬሽ። ምን ሆነሽ ነው?
ፕሮጀክቱን ለሚቀጥለው ዓመት ተዘዋወረ ብሎ ኢሜል አደረጉ።
ምንድነው የምታወሪው?
ከዚህ በኋላ ወደ ስራ ልመለስም ብዬ ያን ሁሉ ወሬ አውርቼ ማሂ አንድ ዓመት ሙሉ ምን ልሆን ነው?
ወይኔ ባትደውይ ጥሩ ነበር።
በእናትሽ ማህሌት እንዳትመክሪኝ።
የደላሽ እንኳን አንቺን ልመክር ለራሴም ግራ ገብቶኛል።
አሁን ነቤዛን ይቅርታ ጠይቀናቸው ወደ ቤታችን እንግባ።
መጠጣት እፈልጋለሁ።
በዚህ ሁኔታ እዚህ መቆየት የለብንም።
ወደ ቤት መግባት አልፈልግም።
አማራጭ የለሽም።
ራሴ መርሳት እፈልጋለሁ።
አንድ ዓመት ሙሉ ራስሽን ትረሻለሽ።
ከፈለግሽ አንቺ መግባት ትችያለሽ።
ይኸውልሽ ማህሌት፣ ልጆቹን እንዝናና ብለን ጠርተናቸው አናስደብራቸው። ስለዚህ አስቸኳይ ስልክ ተደወለ ብለን ይቅርታ ጠይቀናቸው ወደ ቤታችን እንግባ።
አልገባም አልኩሻ።
ተናግሬያለሁ።
ቆይ ኢሜሉ ቀን ከሆነ የተላከው እኛ እንዴት አላየነው?
ለራሳችን ደስታ አስክሮን መቼ ይመጣል ብለን አሰብን።
በጭራሽ እንደዚህ አይነት ነገር ይፈጠራል ብዬ አላሰብኩም ነበር።
እኔስ ይህን ባስብ ላለቃዬ ደውዬ ከዚህ በኋላ አልመጣም ብለው ነበር።
ወይኔ ጉዳችን! ለምንድነው ሚጡን ሶፋ ላይ ተኛልሻት?
እዚህ ሆና እንቅልፍ ከመነሳት ይሻላታል።
ባንገባና ብንጠጣ ይሻል ነበር።
ሲከፋንም ደስ ሲለንም ጠጥተን እንችላለን።
ምክር መሆኑ ነው።
አባዬ ቀን ላይ ከደስታና ከሀዘን ማን ነው የሚያሸንፍሽ ብሎ ጠይቆኝ ነበር። ሁለቱም አሸንፈውናል።
ያን ያህል ተስፋ ማድረግ አልነበረብንም።
ስሜታችን በልጦ ማስተዋል እንኳን አልቻልንም።
የእህትሽ ምክር አሁን ገባሽ?
እውነቱን ነው። ደስታችንን አሸንፈነው ልንቆጣጠረው ብንሞክር እንደዚህ ባልተሰበረን።
እንደዚህ ባይሆን፣ እንደዛ መሆን አልነበረበትም። ደስታ ላይ ስለነበርኩ ያደረኩትን አላውቅም። እኔ ለራሴ በጣም ተከፍቼ ሁሉ ነገር ጨልሞብኛል። ደስታ ወይም ሀዘናችን ከመጠን ሲያልፍ ስሜታዊነት ስለሚያሸንፈን ለነገሮች ሚዛናዊ ምላሽ ወይም ውሳኔ ላንሰጥ እንችላለን። ያ ደግሞ በማስተዋልና በትዕግስት ለምናልፈው መከፋት መጽናኛ ያሳጣናል። በአግባብ ማጣጣም የሚገባንን ደስታ የህይወታችን ጥግ አድርጎ ያጣነው ወይም የምናጣው ሲመስለን ወድቆ መነሳት ይከብደናል።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።